አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። እጅግ አሳዛኝ የሆነ ታሪክን ነው ወደ እናንተ የማደርሰው። ዘጠኝ ልጆቻቸውንና ባለቤታቸውን ጭምር ያጡት፣ እሳቸውም ቆስለው በሆስፒታል የሚገኙት አርሶ አደር ስለ ሁኔታው ይናገራሉ። እጅግ አሳዛኝ ነው። እስከ ፍጻሜው አብራችሁኝ እንድትቆዩ እየጠየቅኩኝ፣ ለወሎ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ባለቤታቸውና ዘጠኝ ልጆቻቸውን ያጡት አርሶ አደር የ41 ዓመቱ አርሶ አደር አቶ በላይ ዋቅጅራ ነዋሪነታቸው ታጣቂዎች በድንገት ጥቃት ፈጽመው ከ200 በላይ ሰዎች በተገደሉበት የበጉጂ ቀበሌ ውስጥ ነው። በጥቃቱ በሰዓታት ውስጥ ባለቤታቸውና ዘጠኝ ልጆቻቸው ተገድለዋል። አቶ በላይ ባለቤቴ፣ አምስት ሴት ልጆቼና አራት ወንድ ልጆቼ ናቸው የተገደሉት ይላሉ በሐዘን በተሰበረ ድምፅ። ቤተሰቡ በእንቅልፍ ላይ እንዳለ ቤታቸው ላይ በተከፈተው ተኩስ መላው ቤተሰቡን ያጡት አቶ በላይ ወገባቸው ላይ በጥይት ተመተው አሁን ቡለን ሆስፒታል ውስጥ ይገኛሉ። ረቡዕ ሌሊት 12 ሰዓት አካባቢ መጥተው ከበቡን። ከዛም በር ሰብረው ገቡና ተኩስ ከፈቱብን። 10ሩንም የቤተሰብ አባላት አጠገቤ ነው የገደሏቸው ይላሉ። ለ27 ዓመታት በትዳር አብረው በመኖር 10 ልጆች ያፈሩት የባለቤታቸው ስም ኦብሴ ፋፉ እንደሆነ የሚናገሩት አቶ በላይ ጥቃት ፈጻሚዎቹ ከገደሏቸው በኋላ አንገቷ ላይ የነበረውን ወርቅ ወስደው ሄዱ በማለት ገልጸዋል። አርሶ አደሩ አቶ በላይ ሐዘናቸው ከባድ ነው። በግፍ የተጨፈጨፉት የልጆቻቸውን ስም ደጋግመው ይጠራሉ። ቢቢሲ ሲያናግራቸውም ከትልቋ ጀምሬ የልጆቼን ስም ልዘርዝርላችሁ ሲሉ ጀመሩ። ሹመቴ በላይ የመጀመሪያዋ ሴት ልጅ ናት። ከዚያም በኋላ ደራርቱ በላይ፣ ቀጥላ ሳዲቄ በላይ፣ ቀጥላ ፀሐይነሽ በላይ እያሉ ሳግ ቢተናነቃቸውም አላቋረጡም። ከእንባቸው ጋር እየታገሉ የወንዶቹ ታላቁ መገርሳ ይባላል። ቀጥሎ አያና በላይ፣ እንዲሁም ደረጀ በላይ፣ ቀጥሎም ኤልያስ የመጨረሻው ልጄ ነው እያሉ እንባቸው ገነፈለ። ብቻቸውን የቀሩት አባት ቆስለው ሆስፒታል ናቸው። በጭካኔ የተገደሉት ባለቤታቸውና ልጆቻቸውን ማን እንደሚቀብርላቸው ያሳስባቸዋል። ሰው ሁሉ ከአካባቢው ሸሽቶ ወጥቷል። ማን ይቀብራቸው ይሆን ሲሉ ይጠይቃሉ። በሸራ ተጠቅልለው እንደሚገኙ ተናግረዋል። የ10 ልጆች አባት የነበሩት አቶ በላይ አንዲት ልጃቸው ተርፋለች። እንደ አጋጣሚ አጎቷ ጋር ወንበራ ከተማ ሄዳ ነው የዳነችው ይላሉ። ከቤተሰቧ እሷ ብቻ ናት የተረፈችው። ረቡዕ ጎህ ከመቀደዱ በፊት የተኩስ ድምፅ በአካባቢያቸው መስማታቸውን የሚገልጹት አርሶ አደሩ ባለቤቴን በጥይት ሲመቱ እሷን እከላከላለሁ ብዬ ስሄድ እኔንም መቱኝ። ከዚያ ሮጥኩ። እኔን ፍለጋ ሲመጡ ዝም ብዬ ተኛሁ፣ ሳያገኙኝ አለፉ ይላሉ ከጥቃቱ እንዴት እንደተረፉ ሲያስረዱ። ጥቃት አድራሾቹ ከሁኔታቸው ወታደር እንደሚመስሉና ጥይት በሻንጣ መያዛቸውን የሚናገሩት አቶ በላይ በአይን የምናውቋቸው ሰዎች አሉበት፣ አንዳንዶችን መልካቸውንም አይተናቸው አናውቅም ይላሉ። ከጥቃቱ ለማምለጥ የሮጡ ሰዎችን በጥይት ተኩሰው እንደገደሏቸውና ከጎረቤታቸው ከሚገኝ አንድ ቤት በርካታ ሰዎች መገደላቸውን፣ ከጎረቤቴ አንድ ጎጃሜ ቤት 13 ሰው ታርደዋል ብለዋል። ይሄ ይከሰታል ብለን አልጠበቅንም። መንግስት አካባቢያችንን ሰላም ነው፣ ልማትና እድገት ቦታ ነው፣ እናንተን የሚነካ የለም፣ ስራችሁን ስሩ ብሎ አታሎን ጨረሱን ይላሉ። በጥቃቱ ከአቶ በላይ ቤተሰብ በተጨማሪ በርካታ ሰው ተገሏል። ቤቶች ተቃጥለዋል። እሳቸው እንደሚሉት መከላከያ ገባ እንጂ አንድም ሰው አይተርፍም ነበር። እኔ አካባቢ 80 አስክሬን ተቆጥሯል። ሜዳ ውስጥ ገና ያልተቆጠረ አስክሬንም አለ። እንዲህ አይነት ነገር አይተን አናውቅም። እኔ እንኳን ጦር መሳሪያ ጦር የለኝም። መንግስት ሰላም ነው እያለ አታለለን። እኛ ምንም የምናውቀው ነገር የለም ሲሉ በምሬት ለቢቢሲ ተናግረዋል። ባለቤታቸውና ዘጠኝ ልጆቻቸውን በግፍ የተነጠቁት አቶ በላይ ተስፋ የቆረጡ ይመስላል። ከዚህ በኋላ ሰው እዛ ይኖራል ብዬ አልገምትም። አንዳንዶች ንብረትም ሰብስበው ወጥተዋል። ሰው ተስፋ ቆርጧል። ከእንግዲህ ሰው እዛ ሰፍሮ የሚኖር አይመስለኝም ሲሉ በምሬት በሐዘን ልብ ይናገራሉ። ውድ አድማጮቻችን፣ እኚህ አባት ምን ያህል ሐዘን ውስጥ እንዳሉ የሚያውቀው ሐዘኑ የደረሰበት ሰው ነው። እጅጉን በጣም የሚያምነው በአንድ ቤተሰብ ውስጥ 10 ሰው ማጣት ማለት እጅጉን የሚያምነው፣ በተለይ ለረጅም ዓመታት አብረዋቸው የቆዩ ልጆቻቸውን አይደለም ጎረቤትን ማጣት እጅጉን ያማል። ከዚሁ ጋር በተያያዘ ሌላኛው የዓይን እማኝ እንዲህ ይላል። በቤኒሻንጉል ጉሙዝ መተከል ዞን ቡለን ወረዳ በኩጂ ቀበሌ የሚኖረው ሌላው የዓይን እማኝ አቶ ተስፋ፣ ለደህንነት ሲባል ስሙ የተቀየረ፣ ጥቃቱ ያልታሰበ ነው ይላል። መዓት ነው የወረደብን ይላል። ጥቃት ይሆናል ብለው ባልጠረጠሩበት ሰዓት ሊነጋ ሲቃረብ መፈጸሙን ይገልጻል። ጥቃት ፈጻሚዎቹ የእሱና የሌሎችን ቤት ከበው የጥይት በረዶ አዘነቡብን በማለት መትረፋቸውም ተአምር ነው ይለዋል። ነገር ግን ብዙዎችም ሞተዋል፣ ከአንድ ቤተሰብ 12 ሰው የተጨፈጨፉ ሁሉ አሉ ሲል የነበረውን ሁኔታ ይገልጻል። ለሱና ለቤተሰቡ ይህ ጥቃት የመጀመሪያ አይደለም። ከጥቂት ሳምንታት በፊት እናትና አባቱ ለሰርግ በሚጓዙበት ወቅት ድባጤ አካባቢ በተሳፈሩበት ተሽከርካሪ ላይ በተፈጸመ ጥቃት ሕይወታቸውን አጥተዋል። አሁን ደግሞ ቡኩጂ ላይ በተፈጸመው ጥቃት ሌሎች ዘመዶችም ተገለዋል። በሐዘን ላይ ሌላ ሐዘን መጨመሩን ይናገራሉ። በዚህ ጥቃት ዘመዶቼና ጓደኞቼን አጥቻለሁ። አይኔ እያየ አጠገቤ እንኳን ብዙ ናቸው ተመተው የሞቱት። በተከታታይ በተፈጸሙ ጥቃቶች ቤተሰቡን ያጣው አቶ ተስፋ ለግድያው ምክንያቱ ምን እንደሆነ ምላሽ ያላገኘለት ጉዳይ መሆኑን በማንሳት አላጠፋን፣ ምንም አላደረግን፣ በምን እንደሆነ እንጃ፣ እንግዲህ የሁሉ ነገር የሚደርስብን ምን ባደረግን ነው ሲል ይጠይቃል። በሚኖርበት አካባቢ የሚኖሩ ሰዎችን ጨምሮ የክልሉ ልዩ ኃይል የደንብ ልብስ የለበሱ ሰዎች ክላሽንኮቭ ጠመንጃ ይዘው ጥቃት ሲያደርሱና የሳር ቤቶችን በውስጡ ካሉ ሰዎች ጋር ሲያቃጥሉ እንደነበር ይገልጻል። ጉልበት ያላቸውን በጥይት ሲገድሉ፣ ሌሎቹን ደግሞ ሳር ቤት ላይ በመለኮስ እሳት ጨርሰዋቸዋል በማለት ከእንዲህ አይነቱ ጥቃት መትረፋቸውን ለቢቢሲ ተናግረዋል። አቶ ተስፋ በቀበሌው ከተወሰኑት በስተቀር በአካባቢው ያሉ አብዛኞቹ የሳር ቤቶች በእሳት መውደሙን፣ ጥቃቱ ሌሊት 11 ሰዓት መጀመሩንና የመከላከያ ሰራዊት እስኪደርስ ድረስ መቀጠሉን ይገልጻሉ። መከላከያ ብዙ ሰው ከተገደለና ቤቶች በእሳት ከወደሙ በኋላ ነው የደረሰው። እኛን የረዳን ከአዲስ ዓለምና ከአካባቢው የመጣው ሕዝብ ነው ሲል በአቅራቢያው ያሉ ነዋሪዎች በቻሉት የተወሰኑትን እንዳተረፉ ይናገራሉ። ከጥቃት ፈጻሚዎቹ መካከል የሚያውቋቸው እንዲሁም የማያውቋቸው ታጣቂዎች በአንድ ላይ በቡድን በቡድን ሆነው ግማሹ ቤት ያቃጥላል፣ ሌላው ደግሞ ያገኘውን በጥይት በስለት ይገድል ነበር ብለዋል። በድርጊቱ ውስጥ የመንግስት አካላት እጅ ያለበት ብሎ እንደሚያስቡም ለቢቢሲ ገልጸዋል። በአካባቢው መንግስትም አለ ብዬ አላስብም። ምንም ያላደረገ ሰው በማንነቱ ተለይቶ ሲጨፈጨፍ በጣም ያሳዝናል ብለዋል። በአንድ ቤተሰብ 12 ሰው የታረደው ከጎረቤቴ ነው። ግድያው በጣም የሚያሳዝን ነው። በጣም ብዙ አስክሬኖች ነው የተቆጠሩት ይላሉ። ከ120 በላይ የተሰበሰበ አስክሬን ነበር፣ በእርግጠኝነት የማውቀው ቁጥር ግን የለም ይላሉ። አሁን ግን ሐሙስ አካባቢ ተረጋግቷል። የመከላከያ ሰራዊት፣ የፌዴራል ፖሊስ ተሰማርቷል። ጨለንቆ የሚባለው ቦታ ግን የተኩስ ድምፅ ይሰማል ብለዋል። ሌላው ቢቢሲ ያነጋገራቸው በቤኒሻንጉል ጉሙዝ ክልል በመተከል ዞን በቡለን ወረዳ 02 ቀበሌ ነዋሪ የሆኑት ስማቸው እንዲገለጽ ያልፈለጉ ግለሰብ በጥቃቱ ተገደሉ የሚባሉ ሰዎች ቁጥር ከ150 በላይ እንደሚሆን ተናግረዋል። እኚህ ነዋሪ እንደሚያረጋግጡት ጥቃት ፈጻሚዎቹ በየቦታው ቤት እያቃጠሉ ሰዎችን ገድለዋል ብለዋል። በኩጂ ላይ የእኔ ቤተሰብ በአጠቃላይ አባትና ልጅ፣ የእኔ እህትና የአጎቴ ቤተሰብ እዛው አልቀዋል። ከነ ልጁ እሱን የሚያስተምራቸው መምህር አጎቴ ጭምር ነው የተገደሉት ሲሉ ገልጸዋል። ጥቃት አድራሾቹ የልዩ ኃይል ልብስ ያላቸው ናቸው፣ ሽፍታ ናቸው ይባል እንጂ የሚታወቁ የአካባቢው ሰዎችም አብረው አሉ ሲሉ ከጥቃቱ የተረፉ ሰዎች እንደነገሯቸው የዓይን እማኞቹ ተናግረዋል። ጥቃት ፈጻሚዎቹ ማንንም ከማንም አይለዩም። ሕፃንን በቀስት ከመምታት ጀምሮ አዋቂዎችንም በአሰቃቂ ሁኔታ ነው የጨፈጨፉት። ሆስፒታል ያለው ነገር እጅጉን ከባድ ነው። ሆስፒታሉም አሁን ከአቅሙ በላይ ነው። ቁስለኛው የት እንደሚታከም ከባድ ሁኔታ ላይ ነው ይላሉ። ረቡዕ ማለዳ በርካታ ሰዎች ከተገደሉበት ከበኩቺ ወጣ ብሎ የሚገኝ ዶሊ በመባል የሚታወቀው ቦታ ላይ ረቡዕ ማታ ጥቃት ተፈጽሞ አምስት ሰው መገደላቸውን ነዋሪዎችና የአካባቢው ባለስልጣን ተናግረዋል። ከተገደሉትና ጉዳት ከደረሰባቸው ሰዎች በተጨማሪ በርካታ ሰዎች ነፍሳቸውን ለማትረፍ በአቅራቢያው ወደሚገኙ ቀበሌዎች መሸሻቸውን የሚገልጹት የዓይን እማኙ ጥቃቱ ከተፈጸመባቸው የአካባቢ ነዋሪዎች በተጨማሪ ሌሎች ቦታዎች የሚኖሩ ሰዎች ጥቃት ሊፈጸም ይችላል በሚል ስጋትና ጭንቀት ውስጥ እንደሚገኙ አመላክተዋል። በምዕራብ ኢትዮጵያ በሚገኘው የቤኒሻንጉል ጉሙዝ ክልል ውስጥ በሚገኘው የመተከል ዞን ውስጥ በታጣቂዎች እየተፈጸመ ያለው ጥቃት ወራትን አስቆጥሮ አሁን ድረስ በተለያዩ ጊዜያት በሚፈጸሙ ጥቃቶች በርካታ ሰላማዊ ሰዎች ተገለዋል። አሁን ያጋጠመው ጥቃት ደግሞ ከዚህ በፊቱ ከተፈጸሙ ጥቃቶች አንጻር እጅግ የከፋና በርካታ ሰዎች የተገደሉበት ሲሆን ነዋሪዎችም በቅርበት የሚያውቋቸው ሰዎች ጥቃቱን በመፈጸሙ መሳተፋቸውን በተደጋጋሚ ገልጸዋል። ጥቃቱን ተከትሎም ከጥቃቱ ጋር በተያያዘ የተጠረጠሩ ሰባት ከፍተኛ ባለስልጣናት በቁጥጥር ስር የዋሉ ሲሆን የጸጥታ ኃይሉም በአካባቢው ባደረጉት አሰሳ ከ40 በላይ ታጣቂዎች መገደላቸውን የቤኒሻንጉል ጉሙዝ ክልል አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በቤኒሻንጉል ክልል ውስጥ ስለሚፈጸሙ ጥቃቶች አስመልክተው በማህበራዊ ሚዲያ ገጻቸው ላይ እንዳሉት ችግሩን በተለያየ መንገድ ለመፍታት ያደረግነው ጥረት የሚፈለገውን ውጤት አላመጣም በማለት መንግስታቸው ችግሩን ከመሰረቱ ለመፍታት አስፈላጊውን የተቀናጀ ኃይል እንዲያሰማራ አድርጓል በማለት ገልጸዋል። ውድ አድማጮቻችን፣ ለሰዓቱ የነበረን እጅግ አሳዛኝ የሆነ መረጃ ይህንን ይመስላል። አብዛኞቻችሁ እንደ አደመጣችሁ ተስፋ አደርጋለሁ። በቤኒሻንጉል ጉሙዝ ክልል በመተከል የደረሰው እጅጉን ያሳዝናል። በተለይ አንድ ቤተሰብ ውስጥ ይህን ያህል ሰው መጨፍጨፉ እጅጉን የሚያሳዝን ነው። እጅግም ልብን የሚያደማ ጉዳይ ነው። ለሰዓቱ የነበረኝ መረጃ በዚሁ የሚቋጭ ይሆናል። በሌላ አዲስና ትኩስ መረጃዎች ከሰዓታት በኋላ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ። ይህን ቪዲዮ ሁላችሁም like በማድረግ እንዲሁም share ለማድረግ ለሁሉም ያድርሱ። የደረሰውን ጉዳት ሁሉም የኢትዮጵያ ሕብረተሰብ ክፍል ይወቀው እያልኩኝ እሰናበታችኋለሁ።